በየ4 ዓመቱ የዓለምን ትኩረት ይይዛል። ብርቱ ዴሞክራሲያዊ ክርክርና አለፍ ሲልም በቃላት መወራረፍ ልማዳዊ መሆኑ ዛሬም የሚታይ ሀቅ ነው። የአሜሪካ ፕሬዝዳንታዊ ምርጫ የኢኮኖሚ፣ የስራ ዕድል፣ የውጭ ጉዳይ፣ ደህንነት፣ ማህበራዊ ዋስትና እንዲሁም ሰብአዊ ጉዳዮች የምርጫው አበይት አጀንዳዎች ናቸው። ከንግግርና ጉንተላ በቀር ወደ መገዳደልና መተሳሰር የማያመራው በዝሆንና በአህያ የሚወከሉት የአሜሪካ ግዙፍ ፓርቲዎች በሰራተኞች ግብር ጉዳይ ተመሳሳይ እቅድ መያዛቸው በመገናኛ ብዙኃን እየተዘገበ ነው። የተስፋዋ ምድር ሲባል በሚነገርላት አሜሪካ ዴሞክራቶችና ሪፐብሊካኖች ከምዕተ ዓመታት ጀምሮ ከአሜሪካ ታላላቅ እሴቶች በስተቀር በሌሎች ጉዳዮች ላይ በምክንያት ከምክንያት ውጪም ቢሆን ልዩነት መገለጫቸው ነው። ታዲያ ከሰሞኑ ዓይንና ናጫ የሚመስሉት የቀድሞ ፕሬዝደንት ዶናልድ ትራምፕና የወቅቱ ምክትል ፕሬዝደንት ካማላ ሃሪስ የሚያመሳስላቸውን የሰራተኞች ግብር እንዲቀር የሚያስችል ሰነድ ይዘው መጥተዋል። በአሜሪካ የገቢዎች አገልግሎት ሕግ ጉርሻ እንደ መደበኛ ደሞዝ ሁሉ ግብር የሚቆረጥበት ገቢ ነው። ትራምፕ በኔቫዳ፣ ሃሪስ ደግሞ በላስ ቬጋስ ከደጋፊዎቻቸው ፊት ለፊት የተናገሩት የጉርሻ ግብር ጉዳይ ሰፊ ጥናት የተደረገበት አይደለም የሚል ትችት እየተሰነዘረበት ቢሆንም፣ በተለይ በዘርፉ ያሉ ወጣት ሰራተኞች የሚጠቀሙበትና በተለያዩ ተቋማት የአገልግሎት አሰጣጥን የሚያቀላጥፍ መሆኑም ተሰምቶለታል። በእርግጥ ይህ የሁለቱ እጩዎች ከጉርሻ የሚገኝ ግብር እንዲቀር የሚለው እቅዳቸው ምናልባት ከፍተኛ የሆኑ ሰራተኞች ክፍያቸውን ወደ ጉርሻ በመቀየር እንዲያጭበረብሩና መንግስትም የሚገባውን ጥቅም እንዳያገኝ ሊያደርገው ይችላል የሚሉም አልጠፉም። በሌላ በኩል ካማላ ሀሪስም ይሁኑ ዶናልድ ትራምፕ ሰሞኑን በተከታታይ ቀን የጉርሻ ግብር እንደሚያስቀሩ ይፋ ያደረጉት ውጥን ዝቅተኛ ገቢ ያላቸውን ሰራተኞች የሚጠቅም ነው ሲባል ተነግሮለታል። ሆኖም ግን በባለ ሀብቶች መጭበርበር ይገጥመዋል ለተባለው የአጥኚዎች ትንተና በተለይም ካማላ ሀሪስ ድል የሚቀናቸው ከሆነ አሰሪዎችንና ባለሀብቶችን የሚያስተዳድር ብርቱ ሕግ እንደሚያወጡ ተናግረዋል። የግብር ጉዳይ እንደ ኢትዮጵያ ያሉ አፍሪካዊ ሀገራትም ቢሆን በቀላሉ የሚታይ አይደለም። ከደሞዝ ውጪ ባለ በማንኛውም ገቢ ላይ የሚደረግ ግብር ምሬት እየፈጠረ እንደሆነ የሚታይ ነው። በተመሳሳይ መንገድ አሜሪካ ከ10 እስከ 37% የግብር ጣራ ያለባት ሀገር ናት። በአሜሪካ በትንሹ ከ4 ሚሊዮን በላይ የጉርሻ ሰራተኞች እንዳሉና ይህም ሀገሪቱ ውስጥ ካሉ አጠቃላይ ሰራተኞች 2.5% ድርሻ ያላቸው ናቸው። ሌሎች የፖሊሲ ተንታኞች እንደሚያስረዱት በሰዓት በአማካኝ ከ2 ዶላር በታች ጉርሻ ለሚያገኙ ሰዎች ምንም ፋይዳ እንደሌለውና ለዚህም ምክንያቱ ቀድሞም ቢሆን ለፌዴራል መንግስት ግብር መክፈል የሚያስችል ገቢ የሌላቸው መሆኑን ያስረዳሉ። በመጪው መስከረም ወር ሁለቱ እጩዎች በዚሁ ግብር ጉዳይ ሊከራከሩ እንደሚችሉ ጥቆማዎች ተሰጥተዋል። በአሜሪካ ጉርሻ ወይም tip የሚባለው ሰራተኞች ከመደበኛ የፌዴራል ደመወዛቸው በተጨማሪ እንደ ስራቸው ተጨባጭ ሁኔታ የሚያገኙት ገቢ ነው። የምጣኔ ሀብት አዋቂዎች መንግስት ጉርሻ የሚያስቀር ከሆነ እስከ 15 ቢሊዮን ዶላር የሚደርስ ጉድለት ሊገጥመው እንደሚችል አመልክተዋል። ሀሪስ ሀሳብ አልባ መሆናቸውንና እርሳቸውም ያፈለቁትን ሀሳብ እየሰረቁባቸው እንደሆነ ዶናልድ ትራምፕ በተለመደው ውረፋቸው ሸንቆጥ ማድረጋቸውንም ታይም መጽሔት ዘግቧል።